ሰላም ሰላም ውድ የሁሉ ስፖርት ቤተሰቦች፣ እንደምን አላችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። 20ኛው የዓለም አትሌቲክስ ሻምፒዮና ከ2 ወር በኋላ በጃፓን አስተናጋጅነት ይካሄዳል። በዚህ የሩጫ ውድድር ከሚጠበቁ አትሌቶች አንዷ ስለሆነችው በዝርዝር እንነግራችኋለን። የበዛው የአትሌቶች ህመም፣ የልምምድ መስሪያና እንዲሁም ክፍያን ጨምሮ ሌሎች ነገሮች እያሳዘኑን ነው ብለው ተመልካቾች ሀሳብ አስተያየታቸውን እየሰጡ ነው። ሌላኛው መረጃችን ነው። በዚህ ዓመት አምስተርዳም ማራቶን ለመወዳደር በመመለሴ በጣም ደስተኛ ነኝ እያለ ነው ታምራት ቶላ። ስለ ሩጫውና ስለ አትሌቱ ሀሳብ አስተያየት በዝርዝር እነግራችኋለን። ዛሬ ተጠባቂው የአፍሪካ ከ18 እና 20 ዓመት በታች የአትሌቲክስ ሻምፒዮና በናይጄሪያ ይደረጋል። የሩጫው ሰዓት በኢትዮጵያ ሰዓት አቆጣጠር በዝርዝር እነግራችኋለሁ። ለጥቂት ደቂቃዎች አብረን እንቆይ። ሁሉ ስፖርትን like፣ share፣ subscribe ካደረጋችሁ የኢትዮጵያ አትሌቲክስ መረጃዎችን በልዩነት ታገኛላችሁ። መነሻችንን ዛሬ ከሚደረገው የአፍሪካ ከ20 እና 18 ዓመት በታች አትሌቲክስ ሻምፒዮና ውድድርና ፕሮግራም እንንገራችሁ። ዛሬ በናይጄሪያ ቦካታ ትልቅ ውድድር ይደረጋል። ይህም ከአፍሪካ 18 እና 20 ዓመት በታች ነው። ሀገራት የነገ አትሌቶቻቸውና ተተኪያቸውን የሚያዩበትና የሚመለምሉበት አጋጣሚም ነው። የአትሌቲክስ ሻምፒዮና ኢትዮጵያን ወክሎ የሚሳተፍ የአትሌቲክስ ልዑክ ቡድን የአንደኛ ቀን መርሃ ግብር የሚከተለውን ይመስላል። ኢትዮጵያ የምትሳተፍባቸው ውድድሮች በኢትዮጵያ ሰዓት አቆጣጠር እንነግራችኋለን። 100 ሜትር ሴት ከ18 ዓመት በታች ማጣሪያ ምሽት ላይ 12 ከ50 ወይም 10 ጉዳይ ላይ ይደረጋል። ከኢትዮጵያ ሰንቦኔ ተስፋ በዚህ ውድድር ላይ ትሳተፋለች። 100 ሜትር ከ20 ዓመት በታች ማጣሪያ ምሽት 1 ሰዓት ከ10 ደግሞ ሰላማዊት ኮከብና ደሚቱ ሽፈራው በዚህ ውድድር ኢትዮጵያን የሚወክሉ ይሆናል። 1500 ሜትር ሴት ከ18 በታች ፍጻሜ ምሽት 1 ከ30 ላይ ነው የሚደረገው። ኤልሳቤጥ አማረና ደስታ ታደሰ እንዲሁም ቦንቱ ዳንኤል በዚህ ውድድር ላይ ይሳተፋሉ። ስሉዝ ላይ ሴት ከ20 ዓመት በታች ፍጻሜ ምሽት 1 ከ35 ኛቾክ ቾል የሚሳተፍ ይሆናል ማለት ነው። በትሳተፋለች። ይቅርታ፣ በ1500 ሜትር ወንድ 18 ዓመት ፍጻሜ ምሽት 1 ከ40 ላይ ሳሙኤል ገብረ ሐዋርያ፣ አብርሃም ገብረ እግዚአብሔር ኢትዮጵያን በመወከል ውድድራቸውን ያደርጋሉ። 400 ሴት ከ18 ዓመት በታች ማጣሪያም እንዲሁ ዛሬ ምሽት 1 ከ50 ላይ ሲካሄድ ባንቻለም ቢክስ እና ገነት አየለ ኢትዮጵያን ወክለው ይሳተፋሉ። ከዚህ በዘለለ 400 ሜትር ወንድ ከ18 ዓመት በታች ማጣሪያ ምሽት 2 ከ10 ይሁኔ ዘመኑ፣ እንዲሁም 400 ሜትር ከ20 ዓመት በታች ማጣሪያ ምሽት 2 ከ30 ላይ አጁባ ልዩ ትሳተፋለች። በነገራችን ላይ አጃይባ ልዩ ከዚህ በፊት በኢትዮጵያ አትሌቲክስ ሻምፒዮና ላይ እዚህ ሳይንስ አካዳሚ በተደረገው ውድድር ላይ ሲዳማ ቡናን በመወከል ሶስት የወርቅ ሜዳሊያዎችን በማምጣት ምርጥ የነበረችና በኋላም እንዲሁም በእድሜ ምርመራ በዚህ ዝርዝር ላትካተት ትችላለች ቢባልም የእድሜ ምርመራውን አልፋ ለዚህ ውድድር የበቃችና ለወርቅ ሜዳሊያም የምትጠበቅ እጅግ ፈጣን አትሌት ነች። 3000 ሜትር ሴት ከ20 ዓመት በታች ፍጻሜ ምሽት 3 ከ10 ይደረጋል። ቤተልሔም ጥላሁን፣ ትራስ ገብረ ሕይወት፣ ውድነሽ አለሙ የኢትዮጵያ አትሌቶች ናቸው። 10,000 ሜትር ወንድ ከ20 ዓመት በታች ፍጻሜ ሌሊት 3 ሰዓት ከ25 ሲካሄድ ምሽቱን ንብረት ክንደ ኢትዮጵያን በመወከል በ10,000 ሜትር ይሳተፋል። ይህ ምናልባት ይህ እድል እንግዲህ በ10,000 እና 5,000 ሜትር ተተኪዎችን ለማየት ጥሩ አጋጣሚ ይፈጥራል ተብሎ እየተጠበቀ ነው። ዛሬ ከ July 16 እስከ 2025 በናይጄሪያ አቡከታ ለሚካሄድ የአፍሪካ ከ20 እና 18 ዓመታት አትሌት ሻምፒዮና የኢትዮጵያ አትሌቲክስ ልዑክ ቡድን ኤምኤኳ ቦካታ ስቴዲየም በጥሩ ሁኔታ ልምምዱን አከናውኗል። በዚህ ውድድር ላይ ረዳት ኮሚሽነር ደራርቱ ቱሉ፣ የምስራቅ አፍሪካ አትሌቲክስ region እና የአፍሪካ አትሌቲክስ ኮንፌዴሬሽን ምክትል ፕሬዝዳንት፣ አትሌቶቻችን ልምምዳቸውን በሚሰሩበት ቦታ ተገኝተው ማበረታቻ ሰጥተዋል። ይህ እንግዲህ ምናልባትም ጥሩ አጋጣሚ ተብሎና ለአትሌቶችን መነቃቃት ይፈጥራል ተብሎ እየተጠበቀ ነው። ወደ ሌላ መረጃ እንለፍ። ታምራት ቶላ እናገኛለን። አምስተርዳም ማራቶን በዚህ ዓመት ይደረጋል። በዚህ ዓመት TCS አምስተርዳም ማራቶን ለመወዳደር በመመለሴ በጣም ደስተኛ ነኝ ብሏል ታምራት። በ21 አምስተርዳም በ2:03:39 በማሸነፍ ታምራት የወርቅ ሜዳሊያ ባለቤት ነው። ይህም አሁንም የግል ምርጥ ሰዓት ሆኖ የተመዘገበለት ነው። ከዛን ጊዜ ጀምሮ የዓለም ሻምፒዮናን ከዛሬ 3 ዓመት በፊት በኒውዮርክ ከተማ ማራቶን እንዲሁም ደግሞ በ2023 ኦሎምፒክን በ24 ማሸነፍ ችሏል። 50ኛ ዓመት በዓሉን በዚህ ዓመት የሚያከብረው አምስተርዳም ማራቶን ደግሞ ከ2:03 በታች ለመሮጥ በዚህ ዓመት አስቧል። ውድድሩ ጥቅምት 19 ቀን 2025 እንደሚካሄድ ይታወቃል እንደ ኬንያ ስፖርት ዘገባ። ስለዚህ ታምራት ቶላ ይህን ውድድር የ50ኛ ዓመቱን ያደምቃሉ፣ ምናልባትም ሪከርድ ይሰብራሉ ተብሎ ከሚጠበቁ አትሌቶች መካከል አንዱ ሆኗል። ይህ በእንዲህ እንዳለ 20ኛው የዓለም አትሌቲክስ ሻምፒዮና 2 ወር ያነሰ ጊዜ እየቀረው ነው። የምታካሄደው የጃፓኗ ቶኪዮ ነች። ጃፓን ቶኪዮ ውድድሩን ለማካሄድ ደፋ ቀና እያለች ነው። የውድድሩ ባለቤት የዓለም አትሌቲክስ በመድረኩ የሚጠበቁ 10 አትሌቶች ይፋ ሲያደርግ ኢትዮጵያዊቷ ሲምቦ አለማየሁም አንዷ ሆና በዚህ ዝርዝር ውስጥ ተካታለች። ሲምቦ የ3000 ሜትር መሰናክል ተወዳዳሪ ናት። በዓለም አትሌት ሻምፒዮና በርቀቱ ኢትዮጵያን ለመጀመሪያ ጊዜ ወከለችው በ22ቱ የኦሪገን መድረክ እንደነበረም የምናስታውሰው ጉዳይ ነው። ባለፈው ዓመት በፔሩ ሊማ በተደረገው ከ20 ዓመት በታች አትሌት ሻምፒዮና ወርቅ ሜዳሊያ ያመጣችው ሲምቦ አለማየሁ በጃፓን በሚደረገው የዓለም ሻምፒዮና ከሚጠበቁት ውስጥም ሆናለች። በፓሪስ 24 ኦሎምፒክ በ3000 ሜትር መሰናክል ኢትዮጵያን ወክላ እንደነበረ ይታወቃል። አሁን ላይ 20 ዓመቷ ነው። በቅርቡ ባደረገችው ውድድር ርቀቱን ከ9 ደቂቃ በታች መግባትም ችላለች። በዶሃና በፓሪስ በተደረገው ዳይመንድ ሊግ ሁለት ጊዜም ሶስተኛ ወጣችው ተጠባቂው አትሌት በርቀቱ ባላት ሰዓት 15ኛ ደረጃ ላይ ትገኛለች። ባለፈው ዓመት በሞናኮ በተካሄደ የዓመቱ ምርጥ አትሌት ሽልማት ላይ ተስፋ የተጣለባት አትሌት በመባልም መመረጧ የሚታወቅ ጉዳይ ነው። በዚህ ውድድር እንግዲህ በጃፓን ቶኪዮ ኢትዮጵያን በ3000 ሜትር መሰናክል የወርቅ ባለድል ያደርጋሉ ተብሎ ከወዲሁ እየተጠበቀች ትገኛለች ሲምቦ አለማየሁ። እስኪ ወደ ሌላ መረጃ እንለፍ። ኢትዮጵያ እንግዲህ በአትሌቲክስ ወርቅ፣ ብር፣ ነሐስ ማግኘት የተለመደ ነው። ሰንደቋና ለገጽታዋም አትሌቶች ይዋደቁላታል። ስሟም የሚታወቀው በብዛት በበጎነት በአትሌቲክሱ ነው። ይሁንና ይህ አትሌቲክስ ግን በበርካታ ሕመምና ውጣ ውረድ የሚመጣ ነው ይላል ቻይና አብዲ። ወትሮም በልምምድና በውድድር ቦታ እጦት የታመመው አትሌቲክሳችን በብዙ ፈተናዎች እያለፈ እንዳለ ሳይ ልብ ያለቅሳል ብሏል። ዛሬ ለ training ለገጣፎ የሚገኘው 1.6 ኪሎ ሜትር የመሮጫ መም ተገኝቼ ያየሁት ነገር ይበልጥ ልቤን አቁስሎታል። በስፍራው ተገኝቼ 30 ብር አጥተው ትራክ ለመስራት የተቸገሩ አትሌቶች እንደማየት ምን የሚያም ነገር አለ ሲልም ቻይና አብዲ ጠይቋል። በስፍራ የታዘብኩት ነገር ባለፉት 20 ዓመታት በኢትዮጵያ አትሌቲክስ ውስጥ በነበረ ቆይታ አይቼም ሆነ ሰምቼ ከማውቀው እጅጉን የራቀ ነገር ነው ይላል። ከ3 ሳምንት በፊት ከስራ አስፈጻሚ የተውጣጡ አባላት ጋር በመሆን ባደረግኩት ቅኝት የተጓደሉ ስራዎች በመሙ ዙሪያ ለማየት ችዬ ነበር። በጉብኝቱ ወቅት አሁን ባለው መም ላይ ያልተሟሉ ነገሮች መኖራቸውና መሟላት እንደሚገባቸውም ከኮንትራክተሩ ጋር የጋራ መግባባትም ተደርሷል ነው ያለው። በቅርብ ጊዜ ወደ ስራ እንደሚገባም አሳውቆ እኛም ደስ ብሎን ነበር ሲልም አክሏል። ነገር ግን ያወራነው ነገር መሬት ሳይረግጥ ያየሁትን ሳይ ውስጥ ያሳዝኖታል ነው ይላል። ለዛሬው ጥያቄ ግን አትሌቶች እንዲከፍሉ የተወሰነው ሂሳብ በማን ባለቤትነትና ኃላፊነትና የሚወስደው አካል ማን ነውና ለምን የሚል ነው ይላል። በአሁኑ ሰዓት በጣፎ መምላንድ የ training መርሃ ግብር አትሌቶች ከታች ያለውን ሂሳብ እያስከፈለ ይገኛል። ለአትሌት 30 ብር፣ ለማናጀር 1200 ብር፣ ለፌዴራል ክለብ 1000 ብር፣ ኦሮሚያ ክለብ 800፣ ጣፎ ለሚገኝ ክለብ 600 ብር። ይህ ጥያቄ ብቻ ሳይሆን የብዙዎች ጥያቄ እንደሆነ እናምናለን ይላል እና ይሄ ጉዳይ የሚመለከተው ማን ነው? እንዴትስ ነው የሚፈታው? ሲል ሀሳብ አስተያየቱን ሰጥቷል። አትሌቲኮ ማድሪድ ቲያጎ አልማዳን ለማስፈረም ስምምነት ላይ ደርሰዋል። አትሌቲኮ ማድሪድ ቲያጎ አልማዳን ከብራዚሉ ክለብ ቦታፎጎ ለማስፈረም መስማማቱን ዘ አትሌቲክ ዘግቧል። አርጀንቲናዊ ተጫዋች ስፔኑን ክለብ ለመቀላቀል የሚቀረው አንዳንድ ነገሮች ብቻ ነው፣ ይህም የሕክምና ምርመራ ነው እየተባለ ነው። የ24 ዓመቱ አርጀንቲናዊ ባሳለፍነው ዓመትና ከአምና በታች ባለው ማለትም በ24 ግማሹን የውድድር ዓመት በውሰት በሊዮን አሳልፏል። በ24 ከአትላንታ ዩናይትድ በ21 ሚሊዮን ዶላር ቦታፎጎን የተቀላቀለው ቲያጎ አልማዳን ከአትሌቲኮ ማድሪድ ጋር የረጅም ጊዜው ይፈርማል ተብሎም እየተጠበቀ ነው። አሁን ደግሞ ከ433 ስፖርት በኢትዮጵያ ካገኘናቸው አጫጭር ስፖርታዊ መረጃዎች እናጋራችሁ። ማንቸስተር ዩናይትድ ኤሚ ማርቲኔዝን ለማስፈረም እየተነጋገረ ነው ተብሏል። ከአስቶን ቪላ ጋር ንግግሩ በይፋ መጀመሩን የተለያዩ መረጃዎች ያሳያሉ። ይህ በእንዲህ እንዳለ ክሪስታል ፓላስ ለማርክ ጉሂ 45 ሚሊዮን ዩሮ በላይ የሚጠየቅ ከሆነ ሊቨርፑል ከዝውውሩ ራሱን ያገላል የሚል መረጃዎች እየወጡ ነው። የሳውዲ ትልልቅ ቡድኖች ለኑኔዝ የዝውውር ጥያቄ አቅርበዋል። ኑኔዝ ናፖሊን አንድ ወር ጠብቋል። ኑኔዝ ይሄዳል ተብሎ ሲጠበቅ የነበረበት ቡድንና ናፖሊ ሎሬንዞ ሉካን ለማስፈረም ተቃርቧል ብሏል ፋብሪዚዮ ሮማኖ። አርሰናል ለዮኬሬሽን ከሚጠበቀው በላይ ከፍሏል። ሆኖም ግን ስፖርቲንግ አሁንም ገንዘብ እንዲጨምር ይፈልጋሉ። ንግግሮች በለንደን ቢቀጥሉም ዝውውሩ ግን አሁንም ላይ ውጥረት ነግሶበታል ብሏል ፋብሪዚዮ ሮማኖ። በሌላ ዜና ኢብራሂም ኮናቴ ከሳውዲ ፕሮሊግ የቀረበለትን ጥያቄ ውድቅ አድርጓል። ይህም እንደሆነበት ምክንያት ደግሞ ከአውሮፓ መውጣት አይፈልግም በሚል መሆኑን ራያን ቴይለር ስፖርት አስነብቧል። እንዲሁም ኢንተር ሚላን አጥቂው አንጀኒ ዮዋን ቦኒን በ26 ሚሊዮን ዩሮ ካስፈረመ በኋላ ራስሙስ ሆይሉንድን የመግዛት ፍላጎት የላቸውም ሲል ዘ አትሌቲክ ኤፍሲ አስነብቧል። እንግዲህ ከዚህ በፊት ኢንተር ሚላን ስማቸው ከራስሙስ ሆይሉንድ ጋር በተደጋጋሚ ሲነሳ እንደነበረ የምናስታውሰው ጉዳይ ነው። ይህ በእንዲህ እንዳለ የተለያዩ ክለቦችና እንትኖች ዝውውራቸውን ቀጥለዋል። ማንቸስተር ዩናይትድ የብራይተን ተጫዋች የሆነውን ፐርቪስ ስፑቱናንን ላይ አይናቸው ማረፉን እየተገለጸ ነው። ብራይተን አሁን ላይ ተጫዋቹን ለመሸጥ ሙሉ በሙሉ በሚባል ደረጃ ፍላጎት አላቸው ነው የተባለው። ይህንን ፍላጎታቸው ለማንቸስተር ዩናይትድም ሌሎች መግዛት ለሚፈልጉ ክለቦችም አሳውቀዋል ነው የተባለው። ዩናይትድ ከተጫዋቹ ጋር በግል ንግግር መጀመሩን ተገልጿል። በሌላ ዜና ማንቸስተር ዩናይትዶች ኒኮላስ ጃክሰን ሁኔታ እየተከታተሉ እንደሚገኙ ተገልጿል። ማንቸስተር ዩናይትድ ተቀናቃኞች አሉበት። እርሱ ብቻ ሳይሆን ብዙ ክለቦች ውስጥም ይህንኑ ዝውውር ይከታተሉታል። ከነዚህ ውስጥ አንዱ ማንቸስተር ዩናይትድ ነው ሲል ስካይ ስፖርትስ አስነብቧል። ሌስተር ሲቲ ማርቲን ሲውፌትን በ3 ዓመት ኮንትራት አዲስ አሰልጣኝ አድርገው መሾማቸው ሲሰማ፣ ባየር ሙኒክ ኤቤሬቺ ኢዝን ለማስፈረም ከአርሰናል ጋር ከባድ ፉክክር ያደርጋል ሲል ዘ ሰን ስፖርት አስነብቧል። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያልኩላችሁ መረጃዎች እነዚህን ይመስላሉ። በቀጣይ ሌሎች ጉዳዮችን ይዤ እመለሳለሁ። ያውና በቃው መልካም ጊዜ።